ውድ የጠለስ ሚዲያ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልን። ይህ በጠለስ ሚዲያ ባሳየ ደርቤ የሚቀርበው የዘወትር ፕሮግራማችን ነው እና በዛሬው ዝግጅታችን ከሰሞኑን በውጭ ሀገር ሊካሄድ የታሰበውን ድርድር በተመለከተ፣ የብልጽግና ጦር አማራ ክልልን ለቆ ከመውጣቱ በፊት እየተከናወኑ ባሉ አረመናዊ ተግባራቶችና እኩይ እቅዶች ዙሪያ፣ በአማራ ክልል በመመረት ላይ የሚገኘውን ሃይማኖታዊ ጦር በተመለከተ እንዲሁም እርምጃ ስለተወሰደባቸው የፋኖ አመራሮች የደረሰንም መረጃ ከሌሎች ወቅታዊ ጉዳዮች ጋር በማካተት ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ሚዲያን subscribe በማድረግ ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ እንጋብዛለን። የጠለስ ሚዲያ member subscriber የሆናችሁ ወገኖችን እያመሰገን ሌሎቻችሁም ዝግጅታችንን ማየት ከመጀመራችሁ በፊት subscribe አድርጉ እንላለን። የመጀመሪያ ርዕሳችን አብይ አህመድና ተላላኪ ቡድኑ የብርሃናዊ ጁላ ጦር አማራ ክልልን ለቆ ከመውጣቱ በፊት እያከናወኗቸው ስላሉ አረመኔያዊ ተግባራቶችና እኩይ እቅዶች ይመለከታል። እንግዲህ አብይ አህመድ ከወራት በፊት የነበረው እቅድ እስከ ሰኔ 30 አማራ ክልል ላይ ያለውን ጦርነት ቋጭቼ ሐምሌ መጀመሪያ አካባቢ ወደ ኤርትራና ወደ ትግራይ አመራለሁ የሚል እቅድ ነበረው። የአሰብ ወደብን መነሻ ምክንያት በማድረግ ከኤርትራ ጋር ወደ ጦርነት ሊገባ ሰፊ ዝግጅት ሲያደርግ ነበር እና ባለፈው ፕሮግራሜ እንዳቀረብኩት ያ እቅዱ ተሰርዟል። መሰረዝ ሳይሆን እንዲራዘም ሆኗል። በክረምቱ ሊያካሄደው የነበረውን ጦርነት ወደ መስከረም ለማራዘም ተገዷል እና እስከ መስከረም ድረስ ግን በአማራ ክልል ውስጥ ሰፊ ስራዎች መሰራት አለበት ተብሎ በመታቀዱ የተነሳ በርካታ እኩይ ድርጊቶች ተግባራዊ እየተደረጉ ነው። ለምሳሌ ያህል የቅማንት ዲሞክራሲያዊ ፓርቲን፣ የአገው ሸንጎን፣ የወሎ ዲሞክራሲያዊ ፓርቲን መደገፍና በስማቸው ጦር እንዲደራጅ ማድረግ የሚል እቅድ ይገኝበታል። ይህም በተለያዩ ሚዲያዎች ሲዘገብ ነበር። የቅማንት ዲሞክራሲያዊ ፓርቲን፣ የአገው ሸንጎን፣ የወሎ ዲሞክራሲ ፓርቲን በጀት በመስጠት የገንዘብ ድጋፍ በማድረግ የራሳቸውን ጦር እንዲያሰለጥኑ ማድረግ፣ አንዳንዶቹ ከመንግስት ስር ሆነው፣ አንዳንዶቹ ደግሞ ከመንግስት ያፈነገጡ መስለው ልክ ኦሮሚያ ላይ እንደሚደረገው ማለት ነው። ኦሮሚያ ላይ ሽመልስ አብዲሳ ሸኔ የሚል ስያሜ የተሰጠው እሱ በድብቅ የሚመራው፣ በድብቅ ተልዕኮ የሚሰጠው፣ በድብቅ የሚያዘው፣ በግልጽ ደግሞ የሚያወግዘው ከጭፍጨፋ በኋላ ጦር እንዳዘጋጀ ሁሉ አሁንም በተመሳሳይ መልኩ በአማራ ክልል የቅማንት ዴሞክራሲያዊ ፓርቲ፣ የአገው ሸንጎ፣ የወሎ ዴሞክራቲክ ፓርቲ እነሱ የራሳቸው ጦር እንዲኖራቸው መደገፍ ያስፈልጋል የሚል እቅድ ተይዟል። ይህንንም ስራ የሚያስተባብሩ አመራሮች ተመርጠዋል። ዶክተር ሰማ ጥሩነህ፣ ዛዲግ አብርሃ፣ ዘላለም መንግስቴ፣ አለሙ ስሜና አብዱ ሁሴን አምስት አመራሮች ተመርጠዋል። ዶክተር ሰማ ጥሩነህ፣ ዛዲግ አብርሃም፣ ዘላለም መንግስቴ፣ አለሙ ስሜና አብዱ ሁሴን። እንግዲህ በአሁኑ ሰዓት ላይ አማራ ክልል ላይ ያለውን አመራር ስንመለከት ብአዴን ብለን ራሱ መጥራት የማንችልበት ሁኔታ እየተፈጠረ ነው። ምክንያቱም አብዛኞቹ top የሆነውን ቦታ የያዙትን ሰዎች ብትመለከቱ በማንነታቸው ኦሮሞ፣ በአባልነታቸው አመራርነታቸው ደግሞ የኦህዴድ አመራር ሆኖ ታገኟቸዋላችሁ። ለምሳሌ አብዱ ሁሴንን መመልከት ይቻላል። የአማራ ክልል ምክትል ርዕሰ መስተዳድር ተደርጎ የተሾመው አብዱ ሁሴን በማንነቱ ኦሮሞ የሆነ ቅንጣት ታክል የአማራ ስነ ልቦና የሌለው ጸረ አማራ የሆነ አመራር ነው። በተመሳሳይ መልኩ እነ ዶክተር አህመድንም መመልከት ይቻላል። የአማራ ክልል የፖሊስ አዛዥ ተብሎ የተሾመው ከፌዴራል የተላከው ዘላለም መንግስቴ በራሱ ማንነቱ ሲመረመር ኦሮሞ ነው። ዘላለም መንግስቴ ማለት በአዲስ አበባ አማራዎችን ስብርብር ያደረገ፣ እንክትክት ያደረገ፣ የአደባባይ በዓል በመጣ ቁጥር የአዲስ አበባ ወጣቶችን እያፈሰ በአዋሽ አርባ፣ በቃሊቲ፣ በአባ ሳሙኤል በመሳሰሉ ማጎሪያ ጣቢያዎች ሲያጉር የነበረ እና አዲስ አበባ የሚኖረው አማራ ላይ ከፍተኛ ጉዳት ያደረሰ እኩይ አመራር ነው። እና ይህ ሰው በማንነቱ ኦሮሞ ቢሆንም የአማራ አመራር ተደርጎ የአማራ ክልል ፖሊስ አዛዥ ተደርጎ ባህር ዳር ላይ ተመድቧል እና ቀጣይም የታቀደውን እኩይ ተግባር ከሚመሩ አመራሮች መካከል አንዱ ሆኖ ተመርጧል። የሚገርመው ነገር ታዲያ ይሄ እኩይ የሆነ ስብስብ የቅማንት ዲሞክራሲ ፓርቲን፣ የአገው ሸንጎን፣ የወሎ ዲሞክራሲ ፓርቲን ራሳቸው ጦር እንዲኖራቸው ከማድረግ ባለፈም በአብዱ ሁሴን የሚመራው team ሃይማኖታዊ ጦር እያዋቀረ መሆኑን ነው እና ለጠለስ ሚዲያ የደረሰው መረጃ የሚያመለክተው አብዱ ሁሴን በተለያዩ ወረዳዎች እየተንቀሳቀሰ ሃይማኖታዊ ዓላማ ያነገበ ጦር እያደራጀ ነው ይላል። ይሄም የአብዱ ሁሴን እኩይ ተግባር እንደ ስኬት ተቆጥሮ በአሚኮና በሌሎች ሚዲያዎችም ሲዘገብ ነበር። አብዱ ሁሴን አሁን አማራ ክልል ላይ ካሉ አመራሮች በሱ ልክ ክልሉን እየፈነጨበት ያለ አመራር ማግኘት አይቻልም። ባለፈው እንግዲህ በቪዲዮም እንደሰማችሁት አዲስ አበባ ብሎ እንኳ አዲስ አበባን የሚጠራ ሰው አይደለም፣ ፊንፊኔ የሚል ቃል የሚጠቀም ነው። ፋኖ ወደ ትግል የገባው የአማራ ሕዝብ ወደ ፊንፊኔ አትገባም ስለተባለ አይደለም። ወደ ፊንፊኔ አትገባም ስለተባለ አይደለም። ከክልሉ ውጭ የሚኖረው አማራም ስለተገደለ ስለተፈናቀለ አይደለም። ስልጣንን በኃይል መንጠቅ ስለፈለገ ነው በማለት ሲናገር ነበረ። እና እንግዲህ አማራ ክልል አመራር ተብሎ የተቀመጠው አመራር አዲስ አበባን አዲስ አበባ ብሎ መጥራት አቅቶት ፊንፊኔ ብሎ ሲጠቀም በዛ ንግግሩ ውስጥ እያስተላለፈው ያለው ቃል ምንድን ነው? አዲስ አበባ የኦሮሞ ነች። አዲስ አበባ የኢትዮጵያውያን ከተማ፣ ኢትዮጵያ ዋና ከተማ ሳትሆን የኦሮሞዎች ነች የሚል መልእክት እያስተላለፈ ነው። አንድ የኦህዴድ አመራር አስባችሁታል? አዲስ አበባን በረራ ብሎ ሲጠራ ቢሰማ ምን ያህል ተቃውሞ፣ ምን ያህል አመፅ ሊቀሰቀስ እንደሚችል አስባችሁታል? ሽመልስ አብዲሳ ወይም አዲሱ አረጋ አዲስ አበባን በረራ ብሎ ሲጠራ ቢሰማ በኦሮሞ ምድር ላይ ወይም በኦሮሚያ ክልል ውስጥ ከፍተኛ የሆነ ቁጣና አመፅ እንደሚቀሰቀስ ጥርጥር የለውም። እኒኞቹ ግን በብአዴን ስም የተደራጁት ኦህዴዶች የአማራ ሕዝብ ምንም እንደማያመጣ ስለገባቸው፣ የአማራ ሕዝብ የሚመጣውን ነገር ለመሸከም ዝግጁ የሆነ ሕዝብ መሆኑን ስለተረዱ ባህር ዳር ላይ ቁጭ ብለው አዲስ አበባ ፊንፊኔ እያሉ ሲጠሩ ለመስማት ችለናል። የሆነ ሆኖ አብዱ ሁሴን አሁን ላይ ሃይማኖታዊ ጦር እያደራጀ ነው። በተለያዩ የአማራ አካባቢዎች ላይ ሃይማኖታዊ ጦር እያደራጀ ነው። ፋኖ ኦርቶዶክስ ነው፣ ሊያጠምቅህ እየመጣ ነው። የኦርቶዶክስ ተከታይ የሆነው ፋኖ መስቀሉን አንገቱ ላይ አንጠልጥሎ ሊያጠምቅህ እየመጣ ነው በሚል አስተሳሰብ ከፍተኛ የሆነ ሚኒሻ እያሰለጠነ መሆኑን ለጠለስ ሚዲያ የደረሰው መረጃ ያመለክታል። ይኸውም መረጃ በመንግስት ሚዲያዎች ሲዘገብ ነበር፣ በሌላ ቋንቋ ቢሆንም እንደምታዩት ለምሳሌ ይሄ በደቡብ ወሎ ሀብሩ ወረዳ ነው። በደቡብ ወሎ ሀብሩ ወረዳ ፋኖ ኦርቶዶክስ ነው እና እስልምና ሊያጠፋ በግድ አንገታችሁን ጨምድዶ ሊያጠምቃችሁ እየመጣ ነው በሚል ቅስቀሳ ወደ ማሰልጠኛ ጣቢያ እንዲገባ የተደረገ ነው። እንደምታዩት ሀብሩ ወረዳ ማለት ነው። ሰፊ ሚሊሻ አሰልጥነዋል። በተመሳሳይ መልኩ ባለፈው ሳምንት በደቡብ ወሎ ለጋምቦ ወረዳ እንደዚሁ ተመሳሳይ ሃይማኖታዊ ጦር መገንባት ችለዋል። ሃይማኖታዊ ሚሊሻ እያሰለጠነ ነው ብአዴን። እንግዲህ ፋኖ ወደ ትግል የገባው ለሃይማኖቱ ሊታገል ሳይሆን በማንነቱ እየደረሰበት ያለውን ጥቃት ለመከላከል ነው። የአማራ ሕዝብ ማንነትን መሰረት ባደረገ መልኩ እየተጠቃ ነው ብሎ ነው። ምንም እንኳን አሁን አሁን የፋኖ ደጋፊ ነን የሚሉ ኃይሎችም ጉዳዩን ወደ ሃይማኖት ለማዞር ጥረት እያደረጉ ቢሆንም ፋኖ ግን የተደራጀው በማንነቱ ነው። በማንነቱ የመጣበትን የህልውና አደጋ ለመቀልበስ ነው። ፋኖ የሚታገለው ለኦርቶዶክስ አይደለም። ፋኖ የሚታገለው ለሙስሊሙም፣ ለፕሮቴስታንቱም፣ ለኦርቶዶክሱም አጠቃላይ አማራ ለሚባለው ህዝብ ነው። በዛ ውስጥ ላሉ ብሔር ብሔረሰቦችም ጭምር ነው የሚታገለው። ይሁንና የፋኖን ዓላማ በማንሻፈፍ ጭራሽ ከአመራር በማይጠበቅ መልኩ ፋኖን የአንድ ሃይማኖት ወኪል በማድረግ እነ አብዱ ሁሴን ፋኖ ሊያጠምቅህ እየመጣ ነው በሚል ፕሮፓጋንዳ እንደምታዩት ሃይማኖታዊ ጦር እያሰለጠኑ ይገኛሉ። በሌላ መልኩ ደግሞ እነ ሰማ ጥሩነህ የአገው ሸንጎን በስፋት እየቀፈቀፉ እያሰለጠኑ ይገኛሉ። የአገው ሸንጎ ቢዘር የተባለ አካባቢ ውስጥ በስፋት እየሰለጠነ ነው። ቢዘር የሚባል ከቀድሞ አካባቢ ወደ ሌላ አካባቢ በማዛወር የአገው ሸንጎ እንደ ጉድ እንዲቀፈቀፍ እያደረጉ ነው። እና የአገው ሸንጎ ሲያሰለጥኑ ደግሞ በሶስት ዓላማ መሆኑን የደረሰ መረጃ ያመለክታል። አንደኛ ከአገው ውጭ ያለውን ማህበረሰብ በመግደልና በመዝረፍ ፋኖ በጨፍጫፊነት በዘራፊነት እንዲፈረጅ ማድረግ፣ ከአገው ውጭ ያለውን ማህበረሰብ የአማራ ማህበረሰብ ማለት ነው በየመንገዱ በመጨፍጨፍና በመዝረፍ ፋኖ ነው ይህን ያደረገው ተብሎ እንዲፈረጅ ማድረግ። በሁለተኝነት የጉምዝ ማህበረሰብ ላይ ጥቃት ማድረስ። በሁለተኝነት የተሰጠው ተልዕኮ ምንድን ነው? የጉምዝ ማህበረሰብ ላይ ንጹሐን ላይ ማለት ነው ጥቃት እንዲያደርስ ማድረግና ጉምዞች ቀስታቸውንም ጠመንጃቸውንም ይዘው አማራው ጋር እንዲታኮሱ የማድረግ ዓላማ አንግቦ ነው። በሶስተኝነት ደግሞ የአካባቢውን ሀብት መቆራመት፣ በአማራ ክልል ያለውን resource ወደ አንድ አካባቢ እንዲገባ ማድረግ፣ በዝርፊያና በተለያየ መንገድ ራሳቸውን አስታጥቀው እንዲንቀሳቀሱ በማድረግ በእገታ በተለያየ መልኩ በሀብት እንዲደልቡ ተልዕኮ ተሰጥቷቸው ከፍተኛ የሆነ የአገው ሸንጎ ጦር እየሰለጠነ መሆኑን የደረሰን መረጃ ያመለክታል። እና አሁን ላይ በአማራ ክልል እየሆነ ያለውን፣ እየታሰበ ያለውን፣ እየተደረገ ያለውን ስትመለከቱ ባህር ዳር ላይ የተሰባሰበው ስብስብ አምቦ ካለው፣ አዲስ አበባ ካለው፣ ጅማ ካለው፣ የተለያየ ቦታ ላይ ካለው ኦህዴድ ከሚባለው አመራር የከፋ አመራር ክልላችን ውስጥ መደራጀቱን ትረዳላችሁ። የራሳቸውን ክልል የራሳቸውን ሕዝብ ምንም እንኳን አብዛኞቹ በብአዴን ስም የተደራጁ ኦህዴዶች ቢሆኑም እዛ ውስጥ ደግሞ የአማራ ማንነት ያላቸው የተወሰኑ አመራሮች መኖራቸው እርግጥ ነው። አብዛኛው እንግዲህ የኦህዴድ አመራሮች ናቸው። ከዛ ውጭ ከአገው ሸንጎ፣ ከቅማንት ኮሚቴ ከመሳሰለው ሰብስበው ነው ብአዴን በሚል ስም ያደራጇቸው። ግን ቁጥራቸው ምንም ይሁን ምን አማራዎችም እንዳሉ ይታወቃል። Plus to that ደግሞ አገዎችም ቢሆኑ ቅማንቶችም ቢሆኑ የሚኖሩት አማራ ክልል ውስጥ ነው። አማራ ክልል ውስጥ ነው የሚኖሩት። So አማራ ክልል ሲተራመስና ሲፈራርስ የእነሱ ህዝብም ተጠቂ መሆኑ አይቀርም። የኛ ወገን የሚሉትም ተጠቂ መሆኑ ባይቀርም ኦህዴድ ግን ተስፋ የቆረጠው የኦህዴዳዊ አመራር ግን በአማራ ክልል ላይ እጅግ አረመኔያዊ የሆኑ እቅዶችን አቅዶ ተግባራዊ እያደረገ ነው። ስለዚህ ይህን ጉዳይ በ text ም በተለያየ መንገድም በማሰራጨት በአማራ ክልል ላይ ሊፈጸም የታሰበውን ውድመት፣ ጥፋት መቀነስ ይገባል ማለት እወዳለሁ። ወደ ቀጣዩ ርዕስ ስንሸጋገር በብልጽግና ተወካዮችና በአፋህዶች መካከል ድርድር ሊደረግ መሆኑን የደረሰ መረጃ ያመለክታል። እስካሁን ውስጥ ውስጡን ሲደረግ የነበረው፣ ውስጥ ውስጡን ሲካሄድ የነበረው በሀገራዊ ምክክር ኮሚሽኑም ጭምር ማለት ነው። አሁን ላይ በግልጽ በውጭ ሀገር ሊካሄድ ነው ይላል የደረሰ መረጃ። ድርድሩ የሚካሄደው በሀገረ አሜሪካ ሲሆን የመጀመሪያ ዙር ድርድር እስከ ሐምሌ 15 ባለው ጊዜ ውስጥ ይካሄዳል ይላል የደረሰ መረጃ። በዛ ድርድርም ላይ እስክንድርም እንደሚገኝ ተጠቁሟል። እንግዲህ አፋሕድ አሁን ላይ ሙሉ ለሙሉ ፋፍዴን በሚባለው ኃይል ተጠልፏል ማለት ይቻላል። ከሰሞኑን ያወጡትን መግለጫ አይታችሁ ከሆነ አሰላለፋቸው ከብልጽግና ጋር እንደሆነ በግልጽ የሚያመላክት ነው። በግልጽ የሚያመላክት ነው። በቀጣዩ ብልጽግና ከወያኔ ጋር ባቀደው ጦርነት ላይ ለመሳተፍ በዝግጅት ላይ እንደሚገኙ በግልጽ አመላክተዋል። እና ወያኔ በሆነ አጋጣሚ በአማራ ክልል በኩል ብቅ ቢል ያችን ሰበብ ተጠቅመው ከአገዛዙ ጎን ለመሰለፍ በዝግጅት ላይ እንደሚገኙ ግልጽ ነው። ሸዋ አካባቢም የነበሩ ሀቀኛ ታጋዮች አሁን ላይ ስኳድ በሚባለው ፋፍደን በሚባለው ኃይል ሙሉ ለሙሉ ተጠልፏል ማለት ይቻላል። አሁን ላይ አፋሕድን እየዘወሩት ያሉት እነ ምስጋናው አንዱዓለም ናቸው። እነ ምስጋናው አንዱዓለም ደግሞ አፋሕድን ብቻ ሳይሆን እስክንድርንም ሲሾፍሩት ሲዘውሩት ነበር። አሁንም እየዘወሩት ናቸው። በነገራችን ላይ እስክንድር ወደ አመራርነት የመጣው እሱ conspiracy ጠንስሶ አመራሮቹን አሳምኖ እንዲመረጥ ቅስቀሳ ሰርቶ ምናምን ምናምን አይደለም። ያ ኃይል እስክንድር ወደ አመራርነት ቢመጣ ለእኛ ምቹ ሁኔታ ይፈጠርልናል ብሎ በማመኑ የተነሳ እነሱ ናቸው ወደ ስልጣን ያመጡት። ወደ ስልጣን ካመጡም በኋላ ገንዘቡንም እየዘረፉ ሲጠቀሙበት ነበረ። እሱ የነበረውን ስብዕና ስም እየሰዋ እነሱ ግን ሲጠቀሙበት እንደነበረ የሚዘነጋ አይደለም። አሁን ላይ ታዲያ እስክንድር ነጋ ስሙንም ስብዕናውንም ሙሉ በሙሉ ሰውቶ በመጨረሱ የተነሳ በግልጽ ወደ አሜሪካ ሄዶ በድርድር ላይ ሊሳተፍ መሆኑንና ሌሎች አባላቶችም መመረጣቸውን የደረሰን መረጃ ያመለክታል። ከዚህ ጋር በተያያዘ ኤርሚያስ ለገሰ ከሰሞኑ ባዘጋጀው ፕሮግራም ላይ እስክንድር ነጋ ላይ የተለየ ያንዣበበበት አደጋ ያለ በሚያስመስል መልኩ እባክህን ፈጥነህ ውጣ ተከባሃል እያለ ፕሮግራም ሲሰራ የነበረው ስለዛ መሆኑንም የደረሰ መረጃ አመላክቷል። እንግዲህ እስክንድር ነጋ ሸዋ ቀጠና ላይ ነው የሚንቀሳቀሰው፣ እንደ መከታው ጋር ነው አብሮ የሚሰራው። ሰው ሸዋ ቀጠና ላይ ደግሞ እስካሁን ድረስ ምቹ ምቹጌ ሆነው አቅፈው እንደያዙት የሚታወቅ ቢሆንም ለድርድር ወደ ውጭ ሊወጣ መሆኑን ቀድሞ የሰማው ኤርሚያስ ለገሰ የተለየ አደጋ ያንዣበበበት ይመስል እስክንድር ነጋ ማለት ነው። ተከባሃል ተከባሃል ላ እንደምንም ብለህ ሕይወትህን አትርፍ ሾልከህ ውጣ በማለት ሲናገር የነበረው ስለዚያ ነው።
ተመንጭቆ ነው መውጣት ያለበት። ሰርካለም እንኳን ደህና መጣሽ። በቃ ጥሩ ነገር አይደለም ያለው። እኔ ያለኝ መረጃ ጥሩ ነገር አይደለም። I wanna be clear። እንኳን ደህና እንኳን መጣሽ። እንደውም በዙሪያው የተከበበው በጠላቶቹ ነው የተከበበው እስክንድር። ወግኜዋለሁ ለሚለው ማህበረሰብም ለመሞት እንደሚዘጋጅ አውቃለሁ። So ዙሪያው ግን ጥሩ ነገር አይደለም ያለው።
እንደሰማችሁት ነው እንግዲህ ኤርሚያስ ለገሰ እንደዚህ አይነት ፕሮፓጋንዳ ሲነዛ የነበረው የተለየ ክስተት ስለተከሰተ አልነበረም። በመጪው እቅድ ይፋ ስለተደረገለት ነው። እና እንደ እስክንድር ከሀገር ውጭ ወጥተው የሚደራደሩበትን ምቹ ሁኔታ እየጠረገ ነው። ተገዶ ነው የወጣው እስክንድር። በቃ ወገብ ብሎ በተቀላቀለው አካል ተከበበ እኮ፣ አማራጭ አጣ ተብሎ እንዲታሰብ ለማድረግ ነው እንጂ የተለየ ክስተት ስለተከሰተ አልነበረም። በአፋሕድ በኩል የቀረቡ ጥያቄዎች አሉ። አንደኛ የክልሉን ወንበር መጋራት፣ ድርድሩ ከተሳካ የክልሉን ወንበር መጋራት የሚል አንድ ጥያቄ አቅርበዋል። ከብአዴን ጋር አብሮ መስራት ማለት ነው። ምናልባት የሚሊሻ ዘርፍ ኃላፊ ሊያደርጓቸው ይችላሉ። የፖሊስ አዛዥ ሊያደርጓቸው ይችላሉ። የግብርና ሚኒስተር ሊያደርጓቸው ይችላሉ። የአካባቢ ጥበቃ ባለስልጣን አድርገው ዛፍም ችግኝም ሊያስተክሉት ይችላሉ እስክንድር ነጋን። So ጥያቄያቸው በጣም ቀለል ቀለል ያሉ ናቸው። አንደኛ ጥያቄ የክልል ወንበር መጋራት፣ ከብአዴን ጋር አብሮ መስራት። ሁለተኛ የታሰሩ የአማራ ልጆች መፈታት አለባቸው የሚል ጥያቄ ቀርቧል። ይሄ መልካም ጥያቄ ነው። መልካም ጥያቄ ነው። ወንድሞቻችን ዋጋ እየከፈሉ ነው። እስር ቤት ውስጥ እንግዲህ ከተጣሉ 2 ዓመት 3 ዓመት እየሆናቸው ነው እና አፋሕድ በሚያደርገው ድርድር እንኳ የታሰሩ የአማራ ልጆችን ማስፈታት ከቻለ እና አንድ ቁም ነገር የሚቆጠር ነው። ሶስተኛ በሰላማዊ የፖለቲካ ትግል ውስጥ መሳተፍ ይፈቀደልን የሚል ጥያቄ አቅርቧል። ከትጥቅ ትግል ወደ ፓርቲ ትግል ለመዘዋወር አፋሕድ ወይም እስክንድር ነጋ ጥያቄ አቅርቧል። በአራተኝነት በሀገራዊ ምክክሩ ላይ መሳተፍ እንፈልጋለን፣ አጀንዳችንም ማስመዝገብ እንፈልጋለን የሚል ጥያቄ አቅርበዋል። በነገራችን ላይ ይህም በተመለከተ ፕሮፌሰር መስፍን አርአያ ከወራቶች በፊት ገልጾ ነበር። አንድ የፋኖ ክንፍ በሀገራዊ ምክክር ላይ ለመሳተፍ ጥያቄ አቅርቧል ብሎ ከተናገረ በኋላ እንደገና በዚህኛው ወገን ከፍተኛ ቁጣ ስለተነሳበትና እናንተ ጋር አብሮ መስራት አይቻልም የሚል ቅሬታ በመቅረቡ የተነሳ ያንን ጥያቄ ያቀረበው ፋኖ ሳይሆን ሌላ የትጥቅ ድርጅት ነው የሚል ማስተባበያ መስጠቱ አይዘነጋም። በወቅቱ በእርግጥ ፕሮፌሰር መስፍን ያደረገው ነገር የኮሚሽኑም የኮሚሽነሩንም ማንነት በግልጽ ይፋ ያደረገ ነው። ፕሮፌሰር መስፍን ወደ ሚዲያ መጥቶ አንድ የፋኖ ክንፍ በሀገራዊ ምክክሩ ላይ ለመሳተፍ ጥያቄ አቅርቧል በማለት ሲናገር ሆን ብሎ ነበር። ሆን ብሎ ለብልጽግና ፕሮፓጋንዳ መስራት አቅዶ በፋኖዎች መካከል ክፍፍል ለመፍጠር እንዲሁም በእነሱ ዘንድ ያለውን ታማኝነት ለማሳጣት አስቦ ነው ያንን ንግግር ያደረገው። ቆይቶ ግን ይሄ ጉዳይ ከኮሚሽነር የሚጠበቅ አይደለም። አገር አመካከራለሁ የሚል ኮሚሽነር በጅምር ላይ ያሉ ተግባራትን አውጥቶ አደባባይ ላይ መዘርገፍ የለበትም። በዚህ ደረጃ ብልጽግና ሆኖ መንቀሳቀስ ልክ አይደለም በመባሉ የተነሳ ወደ ሌላ ማስተባበያ መግባቱ የሚዘነጋ አይደለም። ይሁንና ዛሬ አፋሕድ ባቀረባቸው ጥያቄዎች ውስጥ አንዱ ይህንን አድርጎ አካቷል። በሀገራዊ ምክክሩ ላይ መሳተፍ እንፈልጋለን የሚል ጥያቄ ማስገባቱ ታውቋል። ቅድመ ሁኔታዎች ነበሩ። በነገራችን ላይ እስካሁን በተደረገው ውስጥ ውስጡን በተደረገው ድርድር ላይ አፋሕድ ያቀረባቸው ቅድመ ሁኔታዎች ነበሩ። ጊዜ ይሰጠኝ፣ መስራት ያሉብኝ ስራዎች አሉ በማለት ጥያቄ አቅርበው ነበር። ከነዛም ቅድመ ሁኔታዎች መካከል አንደኛ መደላድል መፍጠር አለብኝ። መደላድል መፍጠር አለብኝ ማለት ምንድን ነው? እዛ ውስጥ ያሉ አፈንጋጭ የሆኑ አመራሮችን፣ በድርድር የማያምኑ አመራሮችን፣ ብልጽግና ጋር ለመስራት ፈቃደኛ ያልሆኑ አመራሮችን ማስወገድ አለብኝ፣ ማስወገድ አለብኝ። ስለዚህ እነሱን እስካስወግድ ድረስ ጊዜ ይሰጠኝ የሚል ጥያቄ አቅርበው ነበር። ያም ቅድመ ሁኔታ ከቀረበ ጊዜ አንስቶ በርካታ ጀግኖች አፋሕድ ውስጥ ገብተው ሲታገሉ የነበሩ ሀቀኞች ዋጋ ከፍለዋል። ለምሳሌ ያህል እነ ኮሎኔል ታደሰን ማንሳት ይቻላል። እነ ከፍያለው ደሴን ማንሳት ይቻላል። እነ ሰለሞን ድሮንም ማንሳት ይቻላል። ሰለሞን ድሮ ፀሐይ መውጫ አካባቢ የብልጽግና ጦር በድንገት ከበባ ፈጽሞ ካሳጣን ጀግኖች መካከል አንዱ ነው። ኮሎኔል ታደሰ ቆስሎ የነበረ ቢሆንም በሌላ ውጊያ የሚያሳክመው አጥቶ ሲሰቃይ ከከረመ በኋላ የሚያሳክመው ድርጅት አጥቶ መጨረሻ ላይ ባለበት ጎጆ ውስጥ እንዲከበብ አድርገው ከነ ቤተሰቦቹ ጭምር ዋጋ እንዲከፍል አድርገዋል። ከፍ ያለው ደሴ ላይ የሆነውን የምትዘነጉት አይደለም። ከፍ ያለው ደሴ አንድ እንኳን አጃቢ ዋጋ ባልከፈለበት ሁኔታ እሱ ተነጥሎ ባልሞ ተኳሽ እንዲገደል ነው የተደረገው። ምንም የቆሰለ የለም፣ ጉዳት የደረሰበት ጠባቂም ተዋጊም የለም። ግን ተዋጊው ጉዳት ባልደረሰበት ሁኔታ አዋጊው ተመርጦ እንዲገደል ተደርጓል። ሌላ ከሰሞኑም ሸዋ ላይ እንግዲህ የሚገርሙ ጀግኖች ዋጋ ከፍለዋል።
ፋኖ አበባው ሰለሞን የአፄ ዳዊት ክፍለ ጦር የፖለቲካ ዘርፍ ኃላፊ የነበረ ነው። ፋኖ አበባው ሰለሞን የአፄ ዳዊት ክፍለ ጦር የፖለቲካ ዘርፍ ኃላፊ የነበረ ነው እና ይህንን ጀግና እነ መከታው እንደረሸኑት ተሰምቷል። በሌላ መልኩ ደግሞ ሻለቃ ግርማ ፈሊ የቀስተን ብርጌድ አዛዥ የነበረ ሻለቃ ግርማ ፈሊ እንደዚሁ ከዘርጋው ተሾመ፣ ከታደለ ድፋባቸው እና አንተነህ ጸጋው ከተባሉ የጠቅላይ ግዛት እዝ ፋኖዎች ጋር መረሸኑ ተሰምቷል። እና የወንድሞቻችንን የጀግኖቻችንን ነፍስ ይማርልን። እነ መከታው ጋር የተደራጁ ወንድሞቻችን፣ እስክንድር ስር የገቡ ወንድሞቻችን ብዙዎቹ ተበልተው አልቀዋል ማለት ይቻላል። እነ መከታው እንግዲህ እስካሁን ድረስ የብልጽግናን ኮሎኔል፣ የብልጽግና ሻለቃ፣ የብልጽግና መቶ አለቃ ገደሉ፣ ማረኩ ሲባል ተሰምቶ አይታወቅም። የራሳቸውን ጀግኖች ግን ቀስ በቀስ እየበሏቸው ነው። በመሆኑም በአንድ ሳምንት ውስጥ ፋኖ አበባው ሰለሞን የአፄ ዳዊት ክፍለ ጦር የፖለቲካ ዘርፍ ኃላፊ የነበረውን፣ ሻለቃ ግርማ ፈሊን የቀስተነ ብርጌድ አዛዥ የነበረውን ሲያሰቃዩቸው ከከረሙ በኋላ፣ ማጎሪያ ውስጥ አስገብተው በረሃብ በተለያየ መልኩ ሲያሰቃያቸው ከከረሙ በኋላ በመጨረሻ ረሽነዋቸዋል። እና ሻለቃ ግርማ ፈሊን በተመለከተ ኢየሩሳሌም ተሰማ የተባለች እህቱ እንደዚህ የሚል post አጋርታለች። አነብላችኋለሁ። ማን ነው በሚለው ጉዳይ ላይ ግንዛቤ ስለሚፈጥር። በትህነግ ወረራ ጊዜ ነበር ምስራቅ አማራ ፋኖን ተቀላቅሎ በሰሜን ወሎ ብዙ ጀብዶዎችን የፈጸመው። በዚሁ አካባቢ ትግል ላይ በነበረበት ወቅት ነው የዛሬዋን የልጆቹን እናት የትዳር አጋሩን ሀናን የተዋወቃት። እሷም አማራነቷን ብላ ከትውልድ ቀዬዋ ጎንደር የመጣች፣ የሚያውቃት ሁሉ የሚመሰክርላት አልሞ ተኳሽ አርበኛ ነች። በትዳራቸውም ሁለት ልጆች አፍርተዋል። የመጀመሪያ ልጃቸው የተገናኙበትን በማሰብ በትግል ግርማ ሲሉ ሰይመውታል። የሰሜኑ ጦርነት እንዳባራ የትውልድ ቀዬው ሬማ በመመለስ ፋኖ ማደራጀት ጀመረ። በኋላም ግጭቱ እየተባባሰ ሲሄድ የብልጽግና ተላላኪዎችን ከጓዱ ጋር ሆነው ሁለት ሆነው አዳራቸውን ሲታኮሱ አድረው ከተማዋ ላይ የነበረን ፖሊስና ሚኒሻ በማስጣት ነፃ የፋኖ ቀጠና በመፍጠር የአካባቢውን ትግል በማደራጀትና በመምራት ጠንካራና በሕዝብ የተመሰገነ ጦር ገንብተዋል። ሻለቃ ግርማ በሬማና ደራ ግንባር የሚንቀሳቀሰው ሸኔን በመውጋት እና ጦሩን በመምራት ወደር የማይገኝለት ጀግና መሆኑን ድፍን መራቤቴ ይመሰክርለታል። በአካባቢው ይንቀሳቀስ የነበረው ጠንካራውና ዛሬ ላይ የፈረሰው ቀስተነህ ብርጌድ ዋና አዛዥ፣ ቀስተነህ ብርጌድ የነበረበት የአፄ ዳዊት ክፍለ ጦርም የዘመቻ መምሪያ ኃላፊ ሆኖ በሸዋ ጠቅላይ ግዛት ታፍኖ እስከተወሰደበት ዕለት ሲታገልና ሲያታግል ከመቆየቱም በላይ ሬማን በመከላከያ ሳትያዝ 1 ዓመት ከ6 ወር የቆየች ብቸኛዋ የሸዋ ከተማ አድርጓት ቆይቷል። የሸዋ ጠቅላይ ግዛት እዝ አመራር ክፍለ ጦሮችን ከአንድ አካባቢ ወደ ሌላ አካባቢ የማዞር ውሳኔውን ለመተግበር ሻለቃ ግርማና ቀስተና ብርጌድ ወደ ሌላ ቀጠና መንቀሳቀስ አለበት በሚል በተነሳ ጠብ ሬማ ላይ ከሌላ አካባቢ የመጡ የሸዋ ጠቅላይ ግዛት እዝ ክፍለ ጦሮች ከነ ግርማ ጋር ወደ እርስ በርስ ጦርነት እስከ መከፈት ደርሰው ነበር። በወቅቱ የሞቱ ፋኖዎችም ነበሩ። በኋላ የሀገር ሽማግሌና የሃይማኖት አባቶች ግርማ ጋር ተልከው እርቅ በሚል ሰበብ ሻለቃ ግርማ ወደ ከተማ እንዲመጣ ከተደረገ በኋላ ታሰረ። የአካባቢው ሽማግሌ ተሰብስቦ ፍቱት፣ እንዴት በሽምግልና ሰበብ ታስሩታላችሁ ቢሉም ሰሚም አልተገኘም። ጭራሽ በሌሊት ከታሰረበት ከትውልድ ቀዬው አስወጥተው ወደ ይፋት ወሰዱት። ለወራት በስር ካቆዩ በኋላ ሰኔ 27 ቀን በጥይት ተደብድቦ ተረሽኗል። አስከሬኑ እንዲሰጡ ቤተሰብ ቢለምንም እምቢ በማለታቸው በዛሬው ዕለት በተወለደበት፣ ባደገበት፣ በታገለበት፣ ወልዶ በሳመበት ሬማ ከተማ ወዳጅ ዘመድ በተገኘበት ካለ አስከሬን ውሎ ተደርጎ የነበረ ሲሆን መከላከያ ከሱ መታሰር ጀምሮ ከተማዋን ስለተቆጣጠራት ድንኳን ውስጥ በመግባት ለቅሶኛ ላይ ጉዳት ሲያደርሱ ሐዘንተኛው አባቱ በሰደፍ ተመተው በሕክምና ላይ ይገኛሉ። በገዛ ቀያቸው የልጃቸውን ሐዘን እንኳን በአግባቡ እንዳይወጡ የተከለከሉት የግርማ ቤተሰቦች የፍትህ ያለህ እያሉ ነው። በሁለት ወንበዴ ተንገላተዋል። የሕዝብ ዓይን የሆነው ልጃቸውን ካለ ወንጀሉ ለአማራ እታገላለሁ በሚል ቡድን ተነጥቀዋል። ፍትህ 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 ለልጃችን ግርማ ይላል መልእክቱ። እንግዲህ የነ መከታው ድል ጀብዱ ይሄንን ይመስላል። ይሄን ይመስላል። የነ እስክንድር ጀብዱ ይሄንን ይመስላል። የአማራ የቁርጥ ቀን ልጆች እና አርበኞችን እየመነጠሩ ማጥፋት ነው ዋነኛ ስራቸው። ለዚህ ምክንያቱ ደግሞ መደላድል መፍጠር የሚል ቅድመ ሁኔታ በማስቀመጣቸው የተነሳ ነው። አሁንም ወደፊትም ብዙ ጀግኖችን እንደሚነጥቁን ጥርጥር የለውም። በነገራችን ላይ መከታው ማሞ ማለት እንግዲህ የፋኖ ትግል እስኪቀጣጠል ድረስ ያው ከክልሉ ውጭ ከሚኖሩ አማራዎች አንዱ ተብሎ የሚጠቀስ ነበር። በደረቅ ወንጀልም 10 ምናምን ዓመት ተፈርዶበት ነበር። ከዛ በኋላ ከእስር ቤት እንዴት እንደወጣ ሳይታወቅ ፋኖ ትግል ውስጥ ተገኘ።
እና ፋኖ ትግል ውስጥ ከተገኘ በኋላ ደግሞ ሻለቃዎቻቸውን፣ እሱና አበበ ጢሞ ማለት ነው፣ ሻለቃዎቻቸውን፣ ብሬን ተኳሾቻቸውን ከአሰላ፣ ከአምቦ፣ ከፍቼ አካባቢ በመጡ ኦሮሞዎች እየተኩ አማሮችን ደግሞ መንጥረው እያጠፉ ይገኛሉ። የአማራ የቁርጥ ቀን ልጆች የሚባሉትን የአማራ ዋና ዋና አርበኞችን ከእስክንድር ጋር በመቀናጀት በርካታ አርበኞች በልተዋል። በሌላ መልኩ ደግሞ ኦሮሞዎች ጋር ተግባብተው እየሰሩ እንደሆነ ይነግሯቸዋል። የአበበ ጢሞ ቪዲዮ እንግዲህ በጥለስ ሚዲያ ማቅረብ የላችሁ ነበር። እግዚአብሔር ይመስገን ይኸው ከአሰላ የመጣ፣ ከአምቦ የመጣ፣ ከፍቼ የመጣ ኦሮሞዎች በአማራ ሕዝብ ላይ የሚፈጸመውን ግፍ ተረድተው መጥተው እኛ ጋር እየታገሉ ነው። ሻለቆቻችን ሆነዋል፣ አንዳንዶቻችን ብሬን ተኳሾች ሆነዋል በማለት ሲናገሩ ነበር። እና እንደ አጠቃላይ እስክንድር ነጋና መከታው ማሞ ከኦሮሚያ ባመጧቸው ብሬን ተኳሾች እየተደበደቡ እነ ፋኖ አበባው ሰለሞን እና ሻለቃ ግርማ ፈሊ ዋጋ እየከፈሉ ይገኛሉ። በርካታ የአማራ ጀግኖች እየተረሸኑ ህይወታቸውን እያጡ ይገኛሉ። ለአማራ ሊታገሉ ገብተው ግን የአማራ የትግል መሪ ነን በሚሉ ሰዎች ደግሞ ብዙዎቹ ህይወታቸውን እየገበሩ ይገኛሉ። ለዚህ ምክንያቱ ደግሞ ቅድመ ሁኔታ ተደርጎ በመቀመጡ የተነሳ ነው። የድርድር ቅድመ ሁኔታ መደላድል መፍጠር በማለት በመስፍን ከፈለኝ የተገለጸው ይሄ በመሆኑ የተነሳ ነው። ሁለተኛው መደላድል ምንድን ነው? ይሄ በነመሰረት ሚዲያ ጭምር ተዘግቦ የነበረ ነው። ጎጃም አካባቢ ያለውን እንቅስቃሴ ማስተካከል የሚል ነበር ሁለተኛ ቅድመ ሁኔታ። ይሄ ደግሞ በብልጽግና በኩል የተቀመጠ ነው። በመሆኑም የብልጽግና ዘመቻ ከሌሎች አካባቢዎች ጋር ሲወዳደር ጎጃም አካባቢ ላይ ጠንከር ብሎ ቀጥሏል። አሁን ራሱ የክረምቱ መግቢያ ላይ መጠነ ሰፊ ዘመቻ የተከፈተው የጎጃም አማራ ላይ ሆኗል። ባለፈው እንግዲህ እንደምታስታውሱት ከአንድ ሳምንት በፊት 82 ተሳቢ ሙሉ ሰራዊት አስገብቶ አብይ አህመድ ዘርግፎ መመለሱ ይታወቃል። በዛሬው ዕለት ደግሞ ጎንደር አካባቢ ሲንቀሳቀስ የነበረን ኃይል ሙጥጥ አድርገው በመጫን 80 መኪና ሙሉ ታጣቂ ሰባታሚት አካባቢ ማራገፋቸው ተሰምቷል። አዘዞ ካምፕ አሁን ላይ ባዶ ሆኗል። ሁሉንም ኃይል ጠቅልለው ወደ ጎጃም በመጫናቸው የተነሳ አዘዞ ካምፕ ባዶ መሆኑን የደረሰ መረጃ ያመለክታል። እንደዛም ሆኖ ግን በጎጃም ምድር የሚንቀሳቀሰው የአማራ ፋኖ በውጊያውም በፕሮፓጋንዳውም የበላይነቱን ይዞ ቀጥሏል። በነገራችን ላይ ከውጊያው ባለፈ ፕሮፓጋንዳውን ራሱ ተመልከቱት። እንግዲህ ውጊያ የሚካሄደው በጠመንጃ ብቻ አይደለም፣ በፕሮፓጋንዳም ጭምር ነው የሚካሄደው። ስለዚህ social media ላይ ስትቃኙ በአብዛኛው የጎጃም አማራ ፋኖ በፕሮፓጋንዳ የበላይነቱን እንደያዘ ትረዳላችሁ። ሌሎች ቦታዎች እንደውም ፕሮፓጋንዳን እንደ ትግልም አይቆጥሩትም። እንኳን ፕሮፓጋንዳውን ተውና የሆነ ጀብዱ ተፈጽሞ ከፍተኛ ድል ተመዝግቦ ያንን ዜና ወደ ሚዲያ አምጥቶ በቂ ፕሮፓጋንዳ ከመስራት አንጻር ክፍተት አለ እና በጎጃም ምድር የሚንቀሳቀሰው የአማራ ፋኖ ግን በውጊያውም በፕሮፓጋንዳውም የበላይነቱን ይዞ ቀጥሏል። ምንም እንኳን አገዛዙ ከሁሉም አስቀድሞ ሊያጠፋው መጠነ ሰፊ ሰራዊት እያዘመተበት ቢሆንም እስካሁን ድረስ በድል ተወጥቷል። ዛሬም እንግዲህ ከ80 በላይ ተሽከርካሪ ሰራዊት አስገብቷል። ይሁንና ግን ጀግኖቻችን ይንበረከካሉ ብዬ አላስብም። ለዚህ ምክንያቱ ጎጃም ላይ ያለው ፋኖ እስካሁን ድረስ እንደዘመተበት ሰራዊት ብዛት ሳይጠፋ የቀረው የጎጃም አማራ እንደ አጠቃላይ ህዝቡም ጭምር ጠቢብ በመሆኑ የተነሳ ነው። ልጆቹ ጋር የሚግባባ በመሆኑ የተነሳ ነው። ልጆቹን አሳልፎ የማይሰጥ በመሆኑ የተነሳ ነው። እርግጥ ነው አስገድደው አንዳንድ ጊዜ ሰላማዊ ሰልፍ ሊያስወጡት ይችላሉ። ይሁንና እናቶች ነጠላቸውን ጣል አድርገው ሲወጡ ቢታይም ልባቸው ግን ከልጃቸው ጋር ነው። ስለዚህ ህብረተሰቡ ስለደበቃቸው ነው። ህብረተሰቡ የእኛ ናቸው ብሎ በማመኑ የተነሳ፣ ለእኛ እየታገሉ ነው ብሎ በማመኑ የተነሳ ነው እስካሁን ድረስ ሳይጠፉ የቀሩት። እና አገዛዙ ሊያጠፋቸው በተለያዩ ቦታዎች ላይ ጥቃት ቢከፍትም በደንበጫ፣ በአዴት፣ ቋሪት፣ ደጋዳሞት፣ ቦጣ፣ በጎንጂ ቆለላ፣ በመራዊ አናሳ እና በመሳሰሉ ቦታዎች ላይ ጥቃት ቢከፍትም ሁሉም ቦታዎች ላይ ግን የአጸፋ እርምጃ በመውሰድ ያላሰበውን ጉዳት አድርሰውበታል። በመሆኑም አሁን ላይ ጎጃም ላይ ያነጣጠረ ዘመቻ ሊከፈት የቻለው እንደ ቅድመ ሁኔታ የተቀመጠ ጉዳይ በመሆኑ ነው። አፋሕድ ውስጣዊ ጉዳዮችን ማስተካከል ወይም መደላደል መፍጠር ብሎ ቅድመ ሁኔታ ሲያስቀምጥ፣ ብልጽግና ደግሞ ጎጃም አካባቢ ያለውን ነገር ማስተካከል አለብኝ የሚል ቅድመ ሁኔታ በማስቀመጡ የተነሳ ነው እና አሁን ላይ ሲገመገም አንዱ ቅድመ ሁኔታ በከፊል ተሳክቷል ማለት ይቻላል። አንዱ ቅድመ ሁኔታ በአፋሕድ በኩል የተቀመጠው ቅድመ ሁኔታ መደላድል መፍጠር የሚለው ተሳክቷል። ያም ዓላማ በመሳካቱ የተነሳ በርካታ ጀግኖች አርበኞች ዋጋ ከፍለዋል። ብልጽግና ግን እንዳሰበው ጎጃም አካባቢ ያለውን ነገር ማስተካከል ስላልቻለ አሁን ላይ በመላው አማራ ምድር ላይ እኩይ እኩይ የሆኑ እቅዶችን በማቀድ ላይ ይገኛል። ጎጃም አካባቢም እንዳልኳችሁ የአገው ሸንጎ ታጣቂን በማስታጠቅ እና በማሰልጠን በዚህ ክረምት ውስጥ ለነሱ አካባቢውን አስረክቦ ለመውጣት አቅዷል። እስከ ክረምቱ መጨረሻ ድረስ በቻለው አቅም የጎጃም ፋኖን፣ የጎጃም አማራ ፋኖን ጨፍጭፎ ለማጥፋት፣ ካልተሳካ ደግሞ ለአገው ሸንጎ አስረክቦ ለመውጣት አቅዷል። ስለዚህ አፋብኃ ይህን መረዳት መቻል አለበት። በቀጣይ ሳምንት ወይም ከዚያ በኋላ አሜሪካ ላይ ለድርድር ተቀምጦ ከሚታየው ኃይል ጋር መሞዳሞዱን አቁሞ የቀድሞ አሰላለፉን ማሳመር አለበት። አፋብኃ ማጽናት ያስፈልጋል። ጎጃም አማራ ላይ ዘመቻ ሲታወጅ ሌሎች አካባቢዎች ላይ አገዛዙ ፋታ ማሳጣት ግድ ይላል። መከፋፈል ግድ ይላል። ኃይሉ እንዲበታተን ማድረግ ያስፈልጋል። ከጎንደር ጭኖ ወደ ጎጃም ሲያመጣ ጎጃም ላይ የሆነ እንቅስቃሴ ማድረግ ግድ ይላል። ካልሆነ ግን በየተራ መጥፋት ይሆናል እጣ ፈንታችን። በዚህ አያያዝ በተናጠል ተበታትኖ የሚቀጥል ከሆነ አገዛዙ ታንኩም ባንኩም በሱ ቁጥጥር ስር ያለ ለመሆኑ መጠን ያንን ተጠቅሞ አፋብኃን እንዳያዳክመው መተጋገዝና መደጋገፍ ያስፈልጋል። በተረፈ ግን የአፋሕድ ጉዳይ ያበቃለት ያለ ጉዳይ ነው። በቀጣይ እነ ምስጋናው አንዱዓለም፣ እነ እስክንድር ነጋ፣ እነ ጌታ አስራደ እና የመሳሰሉ ሰዎች ለድርድር አሜሪካ መገኘታቸው ታውቋል። ስለዚህ ከዚህ ኃይል ጋር ምንም አይነት ንግግር የሚያስፈልግ አይመስለኝም። እንደ አጠቃላይ ጠቅለል ሲደረግ አገዛዙ በዚህ ክረምት ውስጥ ከኤርትራ ጋር ወይም ደግሞ ከህወሓት ጋር ያሰበውን ጦርነት እነሱ ካልመጡ በስተቀር ማለት ነው፣ እነሱ ወደ እሱ ካልመጡ በስተቀር እሱ ወደ እነሱ መሄዱን ሰርዞታል። በዚያ ምትክ አማራ ክልል ላይ ሰፊ ስራ መስራት አለብኝ፣ ከቻልኩኝ ፋኖን ጨፍጭፌ ማጥፋት፣ ካልቻልኩ ደግሞ የተለያዩ ታጣቂዎችን በማደራጀት እርስ በርሱ አባለዋለሁ ብሎ አቅዶ እየተንቀሳቀሰ ነው። ስለዚህ ለዛ ክፍተት ለዛ ምቹ ሁኔታ መፍጠር አይገባም። ጠላት ሊበታተንህ ሲገባ አንዱ ነህ መገኘት አለብህ። ከበፊቱ የበለጠ አንድነትን አጠናክረህ መገኘት መቻል አለብህ። ስለዚህ ይህንን የብልጽግናን እቅድ ለማክሸፍ ከአፋብኃ በኩል አንድነት ይጠበቃል። እንደ diamond የጠነከረ አንድነት ይጠበቃል ማለት እወዳለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የጠለስ ሚዲያ member ና subscriber በመሆን sticker ኦችን በማበርከት ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት ጠለስ ሚዲያን አበረታቱ በማለት ዛሬው ዝግጅቴን እቋጫለሁ። አመሰግናለሁ።